ያገባሽው ሰው የተሳሳተ ሰው ነው፣ ፍቺው። አዎ ፍቺው። Yes፣ ብርሽን ብሎ ከሆነ የመጣው ፍቺው። ማያከብርሽ፣ የሚሰድብሽ፣ የሚያዋርድሽ ከሆነ ፍቺው። ሁሌም መቼም አደባባይ ላይ የምነግራችሁ ነገር ነው። መጀመሪያ ሚስት ደስተኛ መሆን አለባት። እናት ደስተኛ መሆን አለባት። ደስተኛና ጤነኛ ልጆችን ለማፍራት። ለሰው ስትሉ አትኑሩ ውዶቼ። ሰው አያገባው። ሰው ያወራል ያወራል፣ ሲደክመው ሲሰለቸው ይሰለቸዋል። ተፈታሽ ተፋች፣ ችግር የለውም። As long as አንቺ happy እስከሆንሽ ድረስ በመፋታትሽ ደስተኛ ነሽ።
እንገናኛለን ኢጃዛ ማለት ነው። 3 ቀን እናከብራለን። እሱም ይመጣል፣ እኔም እመጣለሁ።
የሳውዲ ትዳር የማይገባኝ ይቅርታ አድርጉልኝ። በወር አንዴ ባልና ሚስት እየተገናኛችሁ እንዴት ነው ባልና ሚስት የምትባሉት? I mean ለምንድን ነው? ለምን part time ስራ የለም? Part time አትሰሩ? Part time ማለት ይሄ የሰው ቤት ሄዶ በሰዓት አጽድቶ መምጣት፣ በቀን ሁለት ቤትም ሶስት ቤትም ስሩ ከፈለጋችሁ። ብቻ ግን በወር አንዴ ባልና ሚስት ወሩን ሙሉ ባልና ሚስት ሳትተያዩ በወር አንዴ ኢጃዛ ስትመጡ ትገናኛላችሁ። ከዚህ በፊትም አንዲት ሴት መጣ በ2 ወር አንዴ ነው ኢጃዛዋ። Imagine። ስለዚህ ቆጥሬው በአመት የምትገናኙት ስድስት ጊዜ ብቻ ነው ከባለቤትሽ ጋር አልኳትኝ።
ብዙም እንደዛ
Part time አይፈልጉም።
ሳኡዲ ብዙም አልተለመደም እንደዛ አይነት ነገር። በወር በ2 ወር ነው የምትወርጂ። በ15 ቀን የሚወርዱ አሉ።
አብዛኛው ሳውዲ ውስጥ እኮ ባሎቻችሁ ከሌላ የሚወልዱት፣ ሁለተኛ ሚስት የሚያገቡት ወይ የሚማግጡት ምናምን ሚስቶቻቸውን ስለማያገኙ ነው። ገባሽ? ከሚስቱ ጋር በወር አንዴ ወሩን ሙሉ ሚስቱን አያይም። So በመሀል የሆነ ነገር ከፈለገ ሌላ ጋር ሊሄድ ነው ማለት ነው። እሺ፣ ስለዚህ አሁን አንቺ የኢድ ኢጃዛን ጨርሰሽ ያው በሙሽርነት 3 ቀን ምናምን የኢድ ኢጃዛ 3 ቀን፣ ስንት ቀን ነበር የተሰጠሽ የኢድ ኢጃዛ?
8 ቀን እንደዛ ፈቅደውልኛል ሰዎች።
ማሻአላ ብዙ ነው። 8 ቀን አንድ ሳምንት ማለት ነው። ስለዚህ 8 ቀን ኢጃዛ ከባለቤትሽ ጋር አዲስ ሙሽራ ናችሁ አሳለፋችሁ። ከዛ አንቺ ወደ ስራ ተመለሽ።
አዎ፣ እሱም እየተመላለሰ ነው፣ ግን ስምንቱም ቀን ያን ኢጃዛ አይሰጡትም። ስራው እንትን አይደለም።
ምንድን ነው ስራው?
استراحة ነው የሚሰራው።
ኢኒስትራ?
استراحة።
ምንድን ነው? استراحة እኮ እረፍት ማለት ነው። Break ማለት እኮ ነው استراحة።
አይደለም፣ አረቦቹ እንደዚህ የሚሰባሰቡበት ቦታ አለ። ማታ ማታ ሻይ ምናምን የሚጠጡበት ቦታ ማለት ነው።
ካፍቴሪያ መስተንግዶ፣ ካፍቴሪያ መስተንግዶ፣ ሻይ ቤት ነገር መስተንግዶ።
አይደለም፣ እንደዛም አይደለም።